ለምንድን ነው በህግ ማንጠይቀው?
እኔ በህግ አልጠይቅም። ይኸው ቤተሰቦቼ ጠይቁልኝ። ጓደኞቼ በገዛ ቤቴ እየወጡ ነው እና እኔ እንጃ፣ እኔ በህግ መጠየቅ አልፈልግም። ያው ሰው ናቸው ያስባሉ ብዬ ተስፋ አደርጋለሁ እና ይኸው
ነበር ህይወታችን አመሰቃቅሎት መጣ።
አይ አልተመሰቃቀለም።
እሱማ ይሄ በጊዜ ሂደት እኮ የሚስተካከል ነገር ነው። አንድ አሁን እናንተ ማድረግ እናንተ እንኳን ምንም አታደርጉ። ሙቢ ያስማማቸውና በቃ እስከ መች ነው ቤት የሚሆኑት? ይመጣሉ በፈለጉበት ሰዓት።
እሱማ ይመጣሉ፣ ችግር የለውም። ግን
እንመጣለን፣ እየመጣን እንጠይቃለን።
ታባረን ነው እንዴ?
ተንከባከቢያቸው። እሺ
እሺ ሙባረክ ወንድሜ፣ ቻው።
እህቴ እሺ ቻው።
አንተ ሴት ነህ እንዲህ የምትለው?
አይ እንዳንቺ ለማለት ይቅርታ አድርግልኝ። ሰላም አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ? ውድና የተከበራችሁ እኛ ቤተሰቦች እኛ አለን አልሐምዱሊላህ። አይ ቃል ቤት የመጣ ህይወቴን አመሰቃቀለችው እንጂ ከልብ ይስቅ ነበር። እሺ በያቸው።
አይ ችግር የለውም አንተ ስላልክልኝ ችግር የለውም። አልልም።
ኧረ ይደብራል።
ያምራል።
ኧረ ቤተሰቦቼ ይደብራቸዋል።
ችግር የለውም።
ሰላም አለይኩም ማለት አለብሽ። እውነት
ሰላም አለይኩም ወራህመቱላሂ ወበረካቱ።
እንዴት ናችሁ? ውድና የተከበረ
ሙቢ ወላሂ የምር እየተናደድኩ ነው። ወላሂ የምሬ ነው። ትቼው ነው የምወጣው።
ቪዲዮ እና ቤተሰቦቼ ዛሬ ከእህቴ ሪም ጋር መጥቻለሁ። ሪም እንዴት ነሽልኝ?
ደህና ነኝ አልሐምዱሊላህ።
ረመዳንም ደርሷል። ምን እንድገዛልሽ ትፈልጊያለሽ?
ምንም አልፈልግም። አመሰግናለሁ።
የምር ቃል
አይ እውነቴን ነው ወንድሜ፣ ምንም አልፈልግም።
ጀለቢያ እንድትገዥልኝ እፈልጋለሁ።
ጀለቢያ ኢንሻአላህ እገዛልሃለሁ። እዚህ ቃል እያስገባኝ ነው።
በእናንተ ፊት እገዛ እኔ ምንም አልፈልግም ብላኛለች። ያው ቪዲዮ ደግሞ ሲቋረጥ እንደምትጠይቀኝ ተስፋ አደርጋለሁ። ያው የሴት ነገር ነው።
አዎ።
እና ቤተሰቦቼ ዛሬ የመጣ ነው እንግዲህ ለትልቁም ነገር ነው ማለት ዘለቀና ወንዴ ያው ትላንትና አይታችኋል፣ ከቤት ወጥተናል፣ በገዛ ቤታችን አባረናል ማለት ነውና ሰው ቤት ነበር ያደርነው ማታ እና ዘለቀና ወንዴ እኛ እዚህ ይቅርብን አናሳጣ ምናምን ብለውኝ እንግዲህ መውጣት ፈልገዋል ከዛ ቤት ማለት ነው።
ተባረዋል።
ከተጠጋንበት ጥገኝነት ከጠየቅንበት ቤት ማለት ነው። እና ዛሬ ሪም እናቷን አስፈቀዳ እንግዲህ እና ሪም ቤት ሊገቡ ነው። እኔ እስከዛ ድረስ ቤቴ ብዙ ንብረት ስላለ እዛው ጎረቤት ሆኜ እንግዲህ ልጠባበቅ አስቤያለሁና ዘለቀና ወንዴ ዛሬ እና ሪም ቤት ሊሄዱ ነው። ሪም ደግሞ እናቷን እንዳስፈቀደኝ ተስፋ አደርጋለሁ። አስፈቅደሻል?
አዎ አስፈቅጃታለሁ፣ ግን ለትንሽ ቀን ነው ማለት ይሄ አንተ ያለውን ነገር እስከምታስተካክለው። ግን አሁን እነሱ ገና ለገና እኛ ቤት መጥተዋል ብለክ ደግሞ ነገሩን እንዳትረሳዋላ ቶሎ ብለክ ነገሩን አስተካክለክ።
እሱማ ለእኔም እንትን ነው ማለት አከራይም እየደወለ ነበር። እስቲ ከእሱም ጋር ያለውን ነገር እንጨርሳለን እና ሪም ጋር ዛሬ ያው በአሪፍ ትንከባከባቸዋለች ብዬ ተስፋ አደርጋለሁ።
በደንብ ነው የምንከባከባቸው። እንግዳ ተቀባይ ነች እናቴ። ስለዛ በደንብ ትንከባከባቸዋለች። ደግሞ ጸባይ ስላላቸው ሁለቱም አያስቸግሩም። አንተ ብትመጣ ነበር የምታስቸግረው።
እኔ እንደ እህቴ አይደለሽ?
አዎ እኮ አንተ ስለሌለህ ችግር የለውም።
ወንድምሽ ነኝ
እኮ ችግር የለውም ወንድሜ
እኮ እና እኔ በጠብጣለሁ እህቴ።
አዎ ታስቸግራለህ።
አይ ይሁን እና ውድ ቤተሰቦቼ ያው ነገሩን ምናምን እንደምናስተካክል ተስፋ አድርጋለሁ። እነ ዘለቀም እንግዲህ እቃቸውን ይዘው እየመጡ ነው።
ምንድነው ሊኖሩ ነው የሚመጡት? ይሄን ሁላ ዕቃ ይዘው።
አይ ይሁን።
በቃ ተባረርን ማለት ነው።
ልትኖሩ ነው ወይ አለቻችሁ።
ልትኖሩ ነው? ይሄን ሁላ ዕቃ ይዛችሁ የመጣችሁ
ብዙ እኮ አይደለም።
ለትንሽ
አራት አራት ሱሪ፣ አራት አራት ቲሸርት፣
አራት ቀን
ካልሲ
አይ
ካልሆነ በዛው
ቅርብ ነው በእኛ ሰፈር ወደ ቡታጅራ።
ቆይ ለምንድን ነው በህግ ማንጠይቀው?
እኔ በህግ አልጠይቅም። ይኸው ቤተሰቦቼ ጠይቁልኝ። ጓደኞቼ በገዛ ቤቴ እየወጡ ነው እና እኔ እንጃ፣ እኔ በህግ መጠየቅ አልፈልግም። ያው ሰው ናቸው ያስባሉ ብዬ ተስፋ አደርጋለሁ። እና ይኸው ቃል ይሄንን ቪዲዮ እያየሽ ከሆነ ጓደኞቼ ያው ጓደኞቼ ወደ ቤታቸውን ለቀው እየወጡ ነውና ያው አከራይም እየደወለ ነው።
ወደ ቤትሽ ተመለሺ።
ስለዚህ እኔ እንጃ
ግን መጨረሻው ምንድን ነው? ማለት ሁለቱም እየተስማሙ አይደለም። ያ እሱም ሌላ ነገር ነው የሚለው፣ እሷም ሌላ ነገር ነው የምትለው። ምንም ለመስማማት ራሱ እኮ እንትን የሆነ የቀረበ ነገር የለም ምንም ነገር።
እሱ ልክ ነው
እኮ እኔ እንጃ እኔ ምን እየተፈጠረ እንደሆነ
ሀሳብህ አንተ ራሱ ምንድን ነው ማለት የሆነ መፍትሄ ሊኖርህ ይገባል።
እኔ እንጃ እኔ ሀሳቢ ወላሂ
እሺ፣ የኛ መውጣታችን እሺ ይሁን፣ ግን መፍትሄው ምንድን ነው ማለት ማድረግ ያለብህ ነገር ምን ይመስላል?
እኔ እንጃ እኔ አላውቅም። እኔ እንጃ ምን ባደርግ ጥሩ ነው ስል እኔ እንጃ እኔ ቃል
ካልሆነ ፍቀድልኝና ሰውየውን
ሰውየው ምን አረገ? ሰውየው እኮ ልክ ነው። ምን አጠፋ?
እንደዚህ አይነት ነገር የለም እና
ዱላ ተሸክሞ ነው የመጣው ሁል ጊዜ እኮ
እና ምን ያርግ?
አሁንማ ቤትም ገብቷል ሻንጣውን ይዞ። እኔ እሺ ቤቱን ልልቀቅላችሁና ልውጣና የምሬ ነው። ከዛ እናንተ ኑሩበት፣ እኛ ሌላ ቤት እንከራይ እኔ ጎረቤት ነው።
ይሻላል።
እንደዚህ አይነት ሀሳቦችን አምጣ ይልኩ አሪፍ ነው።
አዎ፣
እቃችሁን አውጡ እንጂ ሌላ አማራጭ የለም።
ምንም የቀረኝ ነገር ደግሞ ቱታውን ሲሞክር አይተኸዋል እንዳለ ሊገባ እስከዚህ ድረስ።
አይ ግን እኔ እንጃ እና መልካም ጉዞ ዘሌ።
ያው ርቀቱ ቡታጅራ እንደምትሄዱ ታስቡት።
አሁን እናስቸግር ነው ሰውዬው።
አይ ችግር የለውም። አይ እናቴን ነግሬያታለሁ ያለውን ነገር ምናምን እያየችው ነበር ቪዲዮን እና አይ በቃ ችግር የለውም ነገሩ እስከሚፈታ እንግዳ ደግሞ አበሾች አይደለም እንግዳ ተቀባይ ነን እና ይምጡ ተብላችኋል። ችግር የለውም እንዳፈሩ።
አሁን እኛም እስከ መቼ እንደሆነ አላወቅንም ነው። አሁን እሱም ደግሞ በዚህ ነገር ላይ እየተጨናነክ ነው። አሁን አንተ እንዲህ ተጨናንቀ ደግሞ አንተ ለቆ መሄድ ደግሞ ሌላኛው ነገር የደበረን ደግሞ እሱ ነው።
እንዳያሳብዱ ደግሞ።
ኧረ እኔ አላብድም። እኔ ምን አሳበደኝ? እስከ ዛሬ ያበድኩት ይበቃኛል። ብቻ ግን ያም ሆነ ይህ አሁን እነ ሪም ቤት ትሄዳላችሁ። እነ ሪም ቤት እስከ ትንሽ ጊዜ ትቆያላችሁ። እኔም እዚህ ያለው ነገር አስተካክላለሁ። ያው እንገናኛለን እንግዲህ። ያው ሪምም እናቷን አስፈቅዳለች። Class አለ አይደለ? የሆነ አንድ class አለ ብላለች እና እዛ ኑሩ አሪፍ እንትን
ለምን ከአንተ ጋር ለመሆን እንዲመቸን ዘበኛ ቤት አናድርም?
እንጃ እሱን አላውቅም።
የምር አንተን ለቆ መሄድ ስለደበረን እኮ ነው። አንተ አሁን በዚህም ሁኔታ እንዲህ ተጨናንቀ ከምንሄደው ዘበኛ ቤት ቢሆን normal መሰለኝ።
አይ ሰውየውም ደግሞ ኃይለኛ ነው። አያልቅባቸው የሚባለው ሰውዬ ኃይለኛ ነው።
እና እህቴን አደራ እህታችንን አይደል ሪም?
አዎ ወንድሜ።
አዎ እህታችንን አደራ።
አይደለም አንተንም ጠብቀናል።
እና እኔ ትንሽ እያመመኝ ነው በና ማለት ርቦኛል ምናምን ምን እንደማደርግ አላውቅም።
ምግብ አልሰራችልኝም።
እሺ ቢያንስ ቤት ከተቀመጠ ትስራ ምግብ ወይ ለቃ ትውጣ እንዴ። ቢያንስ ለዚህ ማትሆንም ለምንድን ነው ዛሬ ያልሰራችው?
እኔ እንጃ እኔ አላውቅም። የምሬን ነው።
አሪፍ እየኖርን ነበር። ህይወታችን አመሰቃቅሎት መጣ።
አይ አልተመሰቃቀለም።
እሱማ ይሄ በጊዜ ሂደት እኮ የሚስተካከል ነገር ነው። አንዴ አሁን እናንተ ማድረግ እናንተ እንኳን ምንም አታደርጉም። ሙቢ ያስማማቸውና በቃ እስከ መች ነው ቤት የሚሆኑት? ይሄ እኮ ቶሎ መቋጨት ያለበት ነገር ነው። እኔን እንደሆነ አባራኛለች አንዴ ወደዛ ቤት
ዱላ ባንቺ የተመታው ሀብቷለች።
ደግሞ ሁለቱም የዱላ ሱስ አለባቸው የመማታት ምናምን። ግን ብቻ ሙቢ እንደ ቀልድ የተያዘው ነገር እየከረረ ነው። አስበኳል። አሁን እነሱ ከቤት ወጡ፣ ከዛ አንተ ምናምን በጣም እየሰፋ ነው የሚሄደው ይሄ ነገር። ቶሎ መቋጨት ያለበት ነገር ነው።
አከራዩም ደግሞ በዚህ ነገር ደስተኛ አይደለም። ተከራዮቹ ደግሞ በዚህ ነገር ቅሬታ የሚያቀርቡ ሲጫጫሁ ምናምን ገብቶሃል።
በየጊዜው
ይሄ ነገር ደግሞ ዞሮ ዞሮ የሚያመጣውን ታውቀዋለህ። ዛሬ እኛ ወጣን፣ ተከትለ ደግሞ የምትወጣው አንተ ነህ። ለዛ ደግሞ ትክክለኛ መፍትሄውን እነሱ የማይጎዱበት እኛ ማንጎዳበትን መንገድ በስነ ስርዓት ተሰብስባችሁ ብትወያዩ አሪፍ ነው ብዬ አስባለሁ። ማለት ሁሌም በመጫወጫውና ድብድብ በማንሳት አይሆንም።
ሁለቱን እንዲያወሩ ማድረግ ለብቻቸው።
እኔ እንጃ ምን ማድረግ እንዳለብኝ አላውቅም። ብቻ እስቲ እኔ እንጃ እኔ ለመታረቅ ዝግጁ አይደለሁም።
አስታርቃቸው እስካለ
ሞከርካ?
በቃ አሁንማ ስለሱ ማውራት ምናምን ሳይሆን ያለብን አሁን በቃ ስለ አሁን ስለምትሄዱበት ነገር እና እዛ ተንከባከቢያቸው።
አዴ እዛ ማንከባከባቸዋለሁ። ማን ነው ግን ከሁለታችሁ የሚበጠብጥ አስቸጋሪ እንትን ያለው ጸባይ ያለው ሙቪ ማን ነው?
እኔ እንጃ፣ እኔ አላውቅም። ሁለቱም የላቸውም።
ዝም ነው በቃ። አይ እንደዛ ከሆነ የሚያስቸግሩ ከሆነ ችግር የለም።
ኧረ አናስቸግርም።
ርቀቱን አሁን ከዚህ እዛ የምንሄደው ቡታጅራ ብትሄዱ ይቀርባችኋል። መንገዱ ሩቅ ነው፣ እንዳይደክማችሁ ምናምን።
አንቺም ደከመሽ በቃ እና አንቺ
ተወኝ፣ እንሸከመዋለን።
ይሸከሙት። እኔ እንዴት ነው የምችለው? ይሄንን
በቃ እህቴ።
እሺ ወንድሜ።
እና ጓደኞቼን እንደ እኔ አድርገሽ ተንከባከቢያቸው።
እንከባከባቸዋለሁ።
ያው የሚቸግራቸውን ነገር አሟይላቸው እኔ ጠይቂኝ፣
ምንም እኔ የሚጠይቁኝ እኔ ምንም ነገር እንትን ቢላቸው ጠይቁኝ።
እና በአንቺ ጥየዋለሁ።
አይሳስብም።
እኔም ወደ ቤቴ ልሄድ እና አንቺም እንግዲህ ወስደሽ ተንከባከቢልኝ እና እየመጣሁ ጠይቃችኋለሁ።
እንዴ ስንት ቀን ነው የሚቆዩት?
ይሄን ያክል ብዙ ጊዜ እንዴ የሚቆየው?
ነገሮችን እስካስተካክል ድረስ ሂዱ።
የሆነ የሚሰማኝ የሆነ ረጅም ጊዜ የምትል
እስር ቤት የሚሄዱ አስመሰልካቸው እኮ እየመጣ ጠይቃቸው።
አይ በቃ ቻው።
እኔ መብታቸው ይመጣሉ በፈለጉበት ሰዓት።
እሱማ ይመጣሉ፣ ችግር የለውም። ግን
እንመጣለን፣ እየመጣን እንጠይቃለን።
ታባረን ነው እንዴ?
ተንከባከቢያቸው። እሺ
እሺ ሙባረክ ወንድሜ ቻው።
እህቴ እሺ ቻው።